ባለፉት 6 ዓመታት 34 ትምህርት ቤቶች ተገንብተዋል። በቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤት ዛሬም በአይነቱ ልዩ የሆነ የአይነ ስውራን አዳሪ ትምህርት ቤት ተገንብቶ ለምርቃት በቅቷል። በምርቃት ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ 300 አይነ ስውራን ተማሪዎችን የሚያስተምረው ትምህርት ቤቱ ከመማሪያ ክፍል ባለፈ በብዙ ነገሩ ለየት ያለ፣ ሁሉን ያሟላ ነው ብለዋል።
ዛሬ በምናስመርቀው በዚህ ትምህርት ቤት ሁላችሁም እንዳያችሁት እጅግ የሚያስደስተው ነገር ለመስራት ተብሎ ለነሱም እንዳይቀርባቸው ተብሎ ሳይሆን ቢያንስ ቢያንስ በኢትዮጵያ ደረጃ አንድም የግል ትምህርት ቤት በዚህ ጥራትና quality እስከዛሬ ድረስ ኢትዮጵያ ውስጥ የለም። ምናልባት በአፍሪካም የአይነ ስውራን ትምህርት ቤት በዚህ ደረጃ ክሊኒክ ያለው፣ የሙዚቃ ትምህርት ቤት መማሪያ ያለው፣ library ያለው፣ መመገቢያ ቦታ ያለው፣ ማደሪያ ቦታ ያለው፣ ለ staff የስራ ቦታና ማደሪያ ቦታ ያለው፣ ግቢው ጽድት ያለ አለ ለማለት አልደፍርም። ቢያንስ ግን በሀገራችን የመጀመሪያው ምርጡ ስራ ነው።
መንግስት የሚሰራቸው የልማት ፕሮጀክቶች በተቀመጠላቸው ጊዜ እንዲጠናቀቁ በማድረጉ በኩል ከዚህ ቀደም የተሰሩ ግዙፍ ፕሮጀክቶች ማሳያ ናቸው ያሉት ጠቅላይ ሚኒስትሩ፣ ይህም የአይነ ስውራን አዳሪ ትምህርት ቤት ሌላው ማሳያ ነው ብለዋል። ትምህርት ቤቶችን በመገንባት ከመሰረቱ በእውቀት የዳበረ ትውልድ ደረጃውን የጠበቀ ትምህርት ቤት ውስጥ እንዲማር ከማድረግ ባለፈ በዝቅተኛ የኑሮ ደረጃ ያሉ ዜጎችም ልጆቻቸው ከትምህርት እንዳይርቁ ለማስቻል መሰራቱንም ተናግረዋል።
በሺህ የሚቆጠሩ መዋለ ሕጻናት፣ አንደኛ ደረጃ ትምህርት ቤቶች በሀገር ደረጃ እየገነባን ነው። ዋና ዓላማው መሰረት መጣል ያስፈልጋል የሚል እምነት ስላለ ትምህርት ቤት ስንገነባ የሀብታም ልጆች ሄደው መማር ችለው የድሃ ልጆች ቁርስና ምሳ ማግኘት ስላልቻሉ ከመማር እንዳይቀሩ የትምህርት ቤት ምገባ መጀመሩና በሚሊዮን የሚቆጠሩ ተማሪዎች ቁርስና ምሳ በነፃ እያገኙ ትምህርትም እንዲማሩ አስችለናል። ይህ ጉዳይ መጠናከር ያለበት ቢሆንም እጅ አጠር የሆኑ ቤተሰቦች ልጆቻቸውን ትምህርት ቤት ለመላክ እንዳይቸገሩ በእጅጉ ያግዛል።
የበለጸገች ኢትዮጵያን ለመፍጠር እየተደረገ ያለው ጥረት በዜጎች ኑሮ መሻሻል ላይ እንዲታይ ለማድረግም መንግስት በቁርጠኝነት እየሰራ እንዳለ የተናገሩት ጠቅላይ ሚኒስትሩ፣ እየተሰሩ ያሉ መሰረተ ልማቶች ሁሉም እንዲጠቀምበት እንዲሆን በማሰብ ተግባራዊ እየተደረጉ ነው ብለዋል።
ለኢትዮጵያ ብልጽግናን ስንመኝ ምኞት ብቻ ሳይሆን ትጋት፣ ትጋት ብቻ ሳይሆን ከልብ መስጠትንም ጭምር ያነገበ ነው። እንዲሁ መመኘት ሳይሆን ሁለንተናችንን ሰጥተን ተግተን ሀገራችንን፣ ሕዝባችንን የኑሮ ደረጃ ከፍ ለማድረግ ከፍተኛ ርብርብና ጥረት እያደረግን እንገኛለን። በምንሰራቸው ስራዎች ሁሉ በዝቅተኛ የኑሮ ደረጃ ያሉ ሰዎች፣ አካል ጉዳተኞችን ታሳቢ ያደረገ ነው። ለምሳሌ መንገድ ስንሰራ መንገድ መኪና ላላቸው፣ ለትራንስፖርት ክፍያ መክፈል ለሚችሉ ጠቃሚ ነው። መክፈል ለማይችሉና በእግራቸው ለሚሄዱ በዚያው ልክ በስፋት walkway እየገነባን እንገኛለን። መኪና መግዛት ለማይችሉና በሳይክል ለሚገለገሉ የሳይክል lane እንዲሁ እየገነባን እንገኛለን። ለከፍተኛዎቹ ብቻ ሳይሆን ዝቅተኛዎቹንም ማገልገል እና ማቀፍ ተገቢ ነው በሚል እሳቤ።
ጠቅላይ ሚኒስትሩ በንግግራቸው መንግስት የሚሰራቸው የልማት ስራዎች ዝቅተኛ የኑሮ ደረጃ ያሉትን ያማከለ መሆኑን የብልጽግና ጉዞ ከግብ ለማድረስም የሚያግዝ ነው ብለዋል።
በከተማችን ውብ ህንፃዎች ማየት፣ በሪል ስቴት የሚገነቡ በጣም ዘመናዊ ቪላዎች ማየት እየተለመደ መጥቷል። ለነሱ ስኬት በጣም በጣም ደስተኞች ነን። ነገር ግን ኢትዮጵያ ለሀብታሞች ብቻ ምቹ የሆነች ሀገር እንዳትሆን በሺ በመቶ ሺህ ለሚቆጠሩ ድሃዎች ቤት እናድሳለን፣ ቤት እናድሳለን፣ ቤት እንገነባለን። ምናልባት አዋሬ አካባቢ ከሄዳችሁ በጣም የሚያስደንቅ መንደር እየገነባን እንገኛለን። ይህ ያልተለመደው approach በዝቅተኛ ገቢ ያሉ ሰዎችን የሚያቅፍ የብልጽግና ጉዞ እንዲሆን ለማስቻል ነው። ይሄ ብቻ አይደለም። ከዚህ ቀደም ሁላችን እንደምናውቀው በሀገራችን ገንዘብ ያላቸው ሰዎች ልጆቻቸውን ሸራተን ይድራሉ፣ ብዙ ገንዘብ አውጥተው ይዝናናሉ። መጋባት የሚወዱና የፈቀዱ ነገር ግን ገንዘብ የሌላቸው ሰዎች ብዙ ለሰርግ የሚሆን ቦታ፣ መዝናኛ የሚሆን ቦታ፣ አየር ለመናፈስ የሚመች ቦታ እምብዛም አልነበራቸውም። አሁን በክፍያ ብቻ ሳይሆን በነፃ በርከት ያሉ ቦታዎች ላይ ዜጎቻችን መናፈስ እንዲችሉ፣ ሰርጋቸውን በአማረ ስፍራ ማድረግ እንዲችሉ ምቹ የሆኑ ከባቢዎች መፍጠር ጀምረናል። ይህ inclusive የሆነ ሁሉን ያቀፈ የብልጽግና ጉዞ በጥንቃቄ ከመራነውና አብዛኛውን ድሃ ያቀፈ ከሆነ የተሳካ ጉዞ ይሆናል።
በሁሉም ደረጃ የሚገኙ አመራሮችም በሚሰሯቸው ስራዎች ሁሉ በዝቅተኛ የኑሮ ደረጃ ያሉትን በማሰብ ልማትን ማከናወን እንዳለባቸውም ጠቅላይ ሚኒስትሩ አሳስበዋል።
ለድሃዎች የሚጠቅም የሚበጅ ነገር ሰርተን ማለፍ መቻል ይኖርብናል። በየደረጃው ያለን አመራሮች ይህንን ነገር የዕለት ተዕለት ስንቃችን ማድረግ ይጠበቅብናል። በሁሉም ልማት ቤት ስንገነባ ድሃን እያሰብን፣ መንገድ ስንገነባ ድሃን እያሰብን፣ እርሻ ስንሰራ ድሃን እያሰብን፣ አመት በዓል ሲመጣ በሱፐር ማርኬት ሄደው መግዛት የማይችሉ በ Sunday market የሚገዙ፣ በዝቅተኛ ዋጋ ለአመት በዓል መዋያ የሚሆናቸውን የሚገዙ ሰዎች እንዲገዙ ማስቻል ብቻ ሳይሆን ማዕድ በማጋራትም ጭምር እነሱ እያዛጉ እኛ ደግሞ እያገሳን እንዳንውል በዓሉን የሚያደርግ ባህል ነውና መጠናከር ይኖርበታል።